ስጥን አድማጭ ተመልካቾቻችን፣ የሚያዝያ 9 ሁለተኛ መርሃ ግብራችን መረጃዎች ይዤ መጥቻለሁ። መረጃዎቹን ወደ እናንተ እያቀረቡ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተ መረጃዎቹን እየተከታተላችሁ እንደ ሁልጊዜው አስተያየት እየሰጣችሁ ለሌሎቹ መረጃውን እያጋራችሁ አብራችሁ እንዲዘልቁ ነው በአክብሮት የምጠይቃችሁ። አስተያየት መስጫ ሳጥኖች ላይ አስተያየቶቻችሁን፣ መረጃዎቻችሁን፣ ጥቆማዎቻችሁን በየአካባቢው የመረጃ ሽፋን እንዲያገኙ የምትፈልጓቸው ደግሞ በዘገባ እንዲካተቱ የምትፈልጓቸው መረጃዎች ካሉ አድርሱኝ፣ እመለከታለሁ። በጂሜል አድራሻ ዜና ጥቆማ@gmail.com በዚህ ላይ መልዕክት እየላካችሁ ነው። በዚህ ላይ አድርሱኝ፣ አየዋለሁኝ። በሌሎች አማራጮችም በቴሌግራም፣ በሜሴንጀር፣ በዋትሳፕ ባሉት ማህበራዊ ሚዲያ አማራጮች ሲግናልን ጨምሮ መልእክቶችና መረጃዎችን ብታደርሱኝ እኔ መልሼ ለእናንተ የማደርስ ይሆናል። ይህንን እንድታደርጉ በአክብሮት እጠይቃለሁኝ። የኢሜል አድራሻውን ግን በደንብ ያዙ። ጥቆማዜና@gmail.com ነው። TIKOMAZENA@gmail.com፣ ጥቆማዜና@gmail.com። በዚህ መልእክቶችን አድርሱን። ብዙዎቻችሁ ይህንን እያያችሁም አድራሻ ጠይቃላችሁ። ስለዚህ በዚህ የጂሜል አድራሻ መልእክቶችን አስቀምጦልኝ እኔም አስተያየት መስጫ ሳጥኑ ላይ ይህንን አስቀምጣለሁኝ። እንግዲህ ወደ መረጃዎች ከመሄዴ በፊት አንድ አጀንዳ ለአንድ ደቂቃ የሚያቆይ አንድ አጀንዳ ጉዳይ አለ። እንግዲህ አሁን ካለው አጠቃላይ ሁኔታ አንጻር ህወሓት በተለያዩ አካባቢዎች እንግዲህ በፌዴራል መንግስቱ ግብዣ፣ በአማራ ብልጽግና ትብብር የማንነት ጥያቄ ያለባቸውን ላለፉት 30 እና 35 ዓመታት በርካታ ሰዎች በማንነታቸው የተገደሉባቸውን የራያ፣ የጠለምት፣ የዋግ፣ የወልቃይትና አካባቢዎችን መልሶ ለህወሓት ለማስረከብ እንቅስቃሴዎችን እያደረገ ነው። ሁለቱም ቦታዎች ሙሉ በሙሉ አስረክቧል። በተለይ ራያ ሶስት ወረዳዎችን፣ ኮረም ከተማ አስተዳደርን እና ዛታና አካባቢ ያሉ ቀበሌዎችን ለህወሓት አስረክቧልና ዛሬ ደግሞ የአማራ ክልል መንግስት መግለጫ አውጥቷል። ህወሓት ከያዛቸው መሬቶች ለቆ እንዲወጣ የሚል መግለጫ ነው። ከሳምንት በፊት ግን ይህን ተስማምቶበት ነበር። ህወሓት እስከ ፖለቲካዊ አስተዳደርና የጸጥታ መዋቅሩን ነው ይዞ የገባው። የደቡብ አፍሪካ የፕሪቶሪያውን ሰላም ስምምነት ሌላ ሌላውን ባለውን ሙሉ በሙሉ ጥሷል። ጉዳዩ እሱ አይደለም። አሁን የአማራ ወጣቶች በተለይ ፋኖች እያደረጉት ያለ የነጻነት ተጋድሎ አለ። አሁን እንግዲህ ይህ ጉዳይ ሲጨመር ሶስት ግንባር ነው የሚሆነው። የመጀመሪያው ያው እንግዲህ ህወሓት በዚህ ሀገር ውስጥ ላለው አጠቃላይ ግፍና ሰቆቃ፣ በኢትዮጵያ ውስጥ ላለው ሀገረ መንግስት አደጋ ውስጥ መውደቅ ህወሓት በትጥቅ ትግልም መንግስት በነበረበት ጊዜ የሚማዕከላዊ መንግስት አሁንም ወደ ትግራይ ካፈገፈገ በኋላ በኢትዮጵያ ውስጥ ላለው አጠቃላይ ቀውስ እንግዲህ ግንባር ቀደም ተጠያቂ ነው። ቀውስ ጠማቂ ሊባል ይችላል። አሁን ያለበት ሁኔታም እንግዲህ ወረራ እየፈጸመ ነው። አንድ ግንባር ይሄ ነው። ሁለት ግንባር ደግሞ ማዕከላዊ መንግስቱን የተቆጣጠረው አማራን በባህልም በሃይማኖትም በቋንቋም በማንነትም ጭምር ለማጥፋት መጠነ ሰፊ የፖለቲካ ፍላጎት ያለው ኃይል አለ። ከአዲስ አበባ የሚያፈናቅለው፣ ከወለጋ የሚያፈናቅለው፣ አማራ ወደ አዲስ አበባ አይገባም እያለ አዳዲስ የመሬት የህግ ስሪቶችን የሚያደርገው ይሄ እንግዲህ ይህንን የአማራ ወጣቶች እየታገሉ ነው። ሶስተኛው ደግሞ የነዚህ ወኪል ሆኖ ክልሉን በሞግዚትነት የሚያስተዳድረው የአማራ ብልጽግና አለ። አሁን ብአዴን ብልጽግና መጀመሪያ የህወሓት ሞግዚት ነበር። አሁን ደግሞ የኦህዴድ የፖለቲካ ኤምፓየር ሞግዚት ነውና እነዚህ ሶስት ግንባሮች ላይ ካለው ትግል አንጻር የጉዳዩ በአጀንዳ ደረጃ የቅደም ተከተል፣ የኃይል አሰላለፍ፣ ሌሎች ጉዳዮችን የሚበትኑ ነገሮች የመምጣታቸው ነገር ግልጽ እየሆነ እየመጣ ስለሆነ በዚህ ጉዳይ ላይ የሚኖሯችሁን አስተያየቶች በአስተያየት መስጫው ላይ ብታስቀምጡልኝ እኔም ጠቅለል አድርጌ የፖለቲካ ባለሙያዎችንም የኔን ምልከታ ጨምሬ በሌላ መረጃ ጊዜ መመለስበት ይሆናል። አሁን እንግዲህ ይህንን የአማራ ህዝብ አሁን ሶስት ግንባሮች ናቸው የገጠሙት። ሶስት ግንባሮች ናቸው የገጠሙት ከሀገር ውስጥ የኃይል አሰላለፍ አንጻር ማለት ነው። ከዚህ አንጻር ያላችሁን አስተያየት ብታስቀምጡልኝ እኔም በአስተያየት መስጫው ሳጥን የምታስቀምጧቸውን አስተያየቶች ሰብስቤ የፖለቲካ ባለሙያዎችን አስተያየቶችን እንዲሁም ደግሞ መሬት ላይ ያሉ መረጃዎችን ሰብስቤ እመለሳለሁኝ። ይሄ እንደ ዛሬው የአጀንዳ መግቢያችን ነው የሚሆነው። ወደ መረጃዎች እሄዳለሁኝ። ወደ መረጃዎች ሲሄድ የነ ፋኖ ናሁሰናይ እናት እና የአብኔዘር እናቶች ማለት ነው አሁንም በአዲስ አበባ ከቢሮ ቢሮ እየተመላለሱና እየተሰቃዩ ነው። የልጆች አስከሬን አልተሰጣቸውም። ዛሬ የፋኖ ናሁሰናይ እናት ወይዘሮ ሀረገወይን አዱኛ አዲስ አበባ ፖሊስ ኮሚሽን ነው ጉዳዩን የሚመለከተው ተብላ ወደዛ ሄዳ ነበረ። እነሱ እንደገና እኛን አይመለከትም አሉ። ፌዴራል ፖሊስ ሄደች። ፌዴራል ፖሊስ ደግሞ ስትሄድ እኛን አይመለከትም ወደ አዲስ አበባ ፖሊስ ኮሚሽን ሂጂ ተብላ አስከሬን ያነሳው ወይ ደግሞ በወቅቱ የነበረው የአዲስ አበባ ፖሊስ ኮሚሽን ነው፣ እሱን ጠይቂ ተባለች። አሁን ሶስተኛ ጣቢያ ወይ ደግሞ አዲስ አበባ ፖሊስ ኮሚሽን ቁጭ ብለው እየተሰቃዩ እንደሆነ ይህንን አረጋግጠውናል።
ስድስተኛ ቀን ሙሉ አስከሬን አንሰጥም ተብሎ ነው እንግዲህ ሁሉ እየሆነ ያለው። የአቢኔዘር እናት ሆስፒታል ሄዳ በእህቶቿ አስከሬን አይታ መምጣቷን ገልጸውልኛል የመረጃ ምንጮቹ በእነሱ በኩል ማለት ነው። እስካሁን እንግዲህ እየሆነ ነው ያለው። በ2008 ዓመተ ምህረት በተለይ ወለጋ ውስጥ ደምቢዶሎ የመንግስት ወታደሮች አንዲት እናት ገድለው አስከሬኗ ላይ ተቀምጠው አስከሬን አንሰጥም አሉ ተብሎ ለዛ የህዝባዊ አመፅ ማቀጣጠያ የነበረ አጀንዳ ነው። እንግዲህ የጭካኔ ጥግ የሚያሳይ ነው። አሁን ለ6 ቀናት አስክሬን በሆስፒታል አስቀምጦ አንሰጥም የሚለው ደግሞ የብልጽግና መንግስት ነው። ህዝብ ታግሎ ያሸነፈውን ህወሓት መሩን መንግስት በአረመኔው ደግሞ የብልጽግና መንግስት ተክቶ ይሄ እየሆነ ነው ያለው። የህፃናት ጨዋታ ነው እያንዳንዱ ጉዳይ የሚመስለው። ይህንን በተመለከተ የጎንደር ከተማ ከንቲባ የጎንደር ወጣቶች በጉዳዩ ላይ እጅህ አለበት፣ ወደ ጎንደር አስከሬኖች እንዳይመጡ እየከለከልኩ ነው የሚል ጥያቄ አቅርበውለት ነበረ። ከንቲባው እኔ የማውቀው ነገር የለም፣ ኮማንድ ፖስቱ ይጠየቅ፣ እኛ የምንተዳደረው በኮማንድ ፖስት ነው የሚል የማምለጫ ምላሽ መስጠቱንም የመረጃ ምንጮቻችን ቤተሰቦቻቸው ይህንንም ለኢትዮ ኒውስ ገልጸዋል። ሌላው በጠዋት መረጃ ይዤው ወደ እናንተ ያላደረስኳችሁ መረጃ ነበረ። የለንደን ፋኖ እንግዲህ በውጭ የሚኖሩ የአማራ ተወላጆች በተለይ የለንደን ፋኖ በጀኔቫ በነበረ የእንግሊዝ እንዲሁም ደግሞ የUNDP ስብሰባ ላይ ገብተው የውጭ ሀገር ሰዎች በተለይ ኢትዮጵያ መንግስት ከፍተኛ እርዳታ የሚያቀርቡ መንግስታትና ግብረሰናይ ድርጅቶች በተገኙበት በአማራ ላይ የሚፈጸመውን ሰቆቃ አሰምተዋል። ይህንን ያሰሙት በስብሰባው ውስጥ የለንደን ፋኖ እያሉ ራሳቸውን የሚጠሩ የአማራ ተወላጆች ናቸው። በአዳራሽ ውስጥም በመውደቅ እንደዚሁ እየተፈጸመ ያለው ግፍና ሰቆቃ ለማሳየት ሞክረዋል። ይህ እንግዲህ በዲፕሎማሲው በኩል እስካሁን ድረስ ካሉ ጉድለቶች አንጻር ተግባራዊ ማሳያ ተደርጎ ሊወሰድ ይገባል። የለንደን ፋኖ በዓለም አቀፍ መድረክ ላይ ተገኝተው ነው እንግዲህ ይህንን ያጋለጡት። ከአሁን በፊት እንግዲህ እንደምታስታውሱት በG20 ስብሰባ ላይ ከ2004 መለስ ዜናዊ በነበረበት ጊዜ በወቅቱ አክቲቪስት እና ጋዜጠኛ አበበ ገላው ወደ አዳራሹ ገብቶ መለስ ዜናዊ ገዳይ ነው በሚል ንግግሩ እንዲያቋርጥ ማድረጉም ይታወቃል። ይሄ ከዛ ጋር ተመሳሳይ ያለው ክስተት ነው የለንደን ፋኖ የሰራው በጀኔቫ ማለት ነው፣ በቤልጅየም በጀኔቫ። ይህንን እንግዲህ ብዙ ማህበራዊ ሚዲያ ላይ በተለይ ቲክቶክ ላይ ቪዲዮዎች ወጥተው መነጋገሪያ ሆነዋል። ወደ መረጃዎች ልቀጥል። አማራ ክልል ወደሚገኙ መረጃዎች ክምር ድንጋይ ደቡብ ጎንደር ተጨማሪ የአድማ ብተና አባላት ከግዳጅ ቀጠናቸው ጠፍተዋል የሚል መረጃ ነው የደረሰን። ቁጥራቸው ምን ያክል እንደሆነ ለማረጋገጥ አልተቻለም። ግን በርካታ የአድማ ብተና አባላት ይህን ግዳጅ ቀጠና ትተው ምናልባትም ከፋኖ ጋር ሳይቀላቀሉ አይቀሩም የሚል መረጃ ነው የደረሰን። እንደሚታወቀው እንግዲህ ባለፈው ሳምንት በዋና ሳጅን መሰረት ባየ የተመሩ ወደ 100 የሚጠጉ የልዩ ኃይሎች አባላት ሙሉ ትጥቃቸውን ተጠባባቂ በሳጥን ያለ ጥይት ጭምርና የቡድን መሳሪያዎችን ይዘው ወደ በደቡብ ጎንደር የሚገኙ ፋኖዎችን መቀላቀላቸው ይታወቃል። ሰሞኑንም ወደዚሁ ወደ ደራ ደቡብ ጎንደር አካባቢ እንደዚህ በርካታ ቁጥር ያላቸው የአድማ ብተና አባላት ልዩ ኃይሉ መቀላቀላቸው ይታወቃል። በተለይ በዚህ በያዝነው ሳምንት በደቡብ ጎንደር ብቻ ከ200 በላይ የአድማ ብተና አባላት ፋኖን መቀላቀላቸውን ከአካባቢ የወጡ መረጃዎች ያሳያሉ። እንግዲህ ዋና ሳጅን መሰረት ባለፈው ለኢትዮ ኒውስ የሰጠውንም ነገር እዚሁ ለእናንተ ሪፖርት አቅርቤያለሁ። ሁሉም አድማ ብተና ትጥቁን ይዞ የአማራን የነጻነት ትግል ይቀላቀላል። ጊዜ ብቻ ነው የሚጠብቀው። ይህንን ለመዘጋጀት ፋኖና የአማራ ሕዝብ መዘጋጀት አለበት ይህንን ለመቀበል የሚል መልእክትም አስተላልፏል። ወደ ጎንደር ዙሪያ ስንሄድ ጎንደር ዙሪያ ዳስ ማርያም የምትባል ቦታ ላይ በተለይ ደንገል በር ተብላ የምትጠራ ደንገል የምትባል ቦታ ላይ ትናንትና ከባድ ውጊያ መደረጉን የመረጃ ምንጮች ገልጸዋል። በዚህ ውጊያ ቢያንስ 50 የመንግስት ወታደሮች ሳይገደሉ እንዳልቀሩና 15 የሚሆኑት ደግሞ በፋኖች እጅ ስለመሆናቸው የመረጃ ምንጮቹ ለኢትዮ ኒውስ አረጋግጠዋል። ይሄ ጎንደር ዙሪያ ነው። በተመሳሳይ ጎንደር ዙሪያ ምንዝሮ ተብሎ የሚጠራ አካባቢ በመንግስት የተደራጁ 8 የሚሆኑ ዘራፊዎች መያዛቸውን የአካባቢ የፋኖ ቃል አቀባይ ለኢትዮ ኒውስ ገልጸዋል። ይህንን ድርጊት የሚፈጽሙት እነዚህ በመንግስት የሚደገፉ ህፃናትን ጨምሮ ባለሀብቶችን እያገቱ ገንዘብ የሚቀበሉ ናቸው። እነዚህን ኃይሎች ፋኖች በቁጥጥር ስር ሲያውሉ የመንግስት ኃይሎች እነዚህን ለማስለቀቅ በፋኖች ላይ ተኩስ ከፍተው እንደነበር፣ ሆኖም ግን አለመሳካቱን የሚገልጹት። እኒህን በተመለከተ እንግዲህ በአማራ ክልል በሁለት መንገድ ዝርፊያ ይፈጸማል። የመጀመሪያው መደበኛ ሽፍታና ሌባዎች ዝርፊያ ይፈጽማሉ።
ሁለተኛው ደግሞ በመንግስት የተደራጁ ፋኖን ከህዝብ ለመነጠል ስምሪት የተሰጣቸው አካላት ይፈጽማሉ እንዲህ አይነት ዝርፊያ። ከእነዚሁ ዛሬ 8 የሚሆኑት መያዛቸውን ነው በጎንደር ዙሪያ ያገኘነው መረጃ የሚያሳየው። በዚሁ በጎንደር ቀጠና ያሉ መረጃዎችን ላስከትል። ጎንደር ወደ ሰሜን ጎንደር ማለት ነው ዳባት ከተማ ላይ ሌሊቱን ጥቃት መፈጸሙን የወጣ መረጃ ያሳያል። ከሌሊቱ ጀምሮ በከተማው በተለይ ከምሽቱ 4 ሰዓት እስከ 7 ሰዓት ድረስ የተኩስ ድምፅ ይሰማ ነበር። ከ8 ሰዓት እስከ 10 ሰዓት ባለው ደግሞ በተመረጡ ሁለት ቦታዎች በአካባቢ በሚገኝ መከላከያ ካምፕና የፖሊስ ጣቢያ ላይ ጥቃት መፈጸሙን የመረጃ ምንጮች ይገልጻሉ። ይህንን በተመለከተ የደረሰውን ዝርዝር ጉዳት ግን ለማወቅ አልተቻለም። ቢያንስ ግን 7 የፖሊስ አባላት ሳይሞቱ እንዳልቀሩ ነው በፖሊስ ጣቢያ ላይ በተፈጸመ ጥቃት የገለጹት። ይሄ ሰሜን ጎንደር ዳባት ከተማ እየተፈጸመ ነው። የአካባቢ የፋኖ አስተባባሪም ይህንን አረጋግጧል። በጥቃቱ የደረሰውን ጉዳት ማወቅ አልተቻለም፣ ግን ከፍተኛ ጉዳት አድርሰናል ሲል ነው ይህንን የገለጸው። ከዳባት ከተማ አቅራቢያም ፍየል መቃብር እየተባለች የምትጠራ ቦታ ወደ ወቅን አካባቢ መውጫ ማለት ነው እንግዲህ እዚህ አካባቢ እንደዚሁ ውጊያ እንደነበር የመረጃ ምንጮች ገልጸዋል። ፍየል መቃብር በተባለች ቦታ የተደረገው ውጊያ እና ዝርዝር የጉዳት መረጃዎችን ግን ለማግኘት አልተቻለም። ምናልባት መረጃዎቹ በተገኙ ጊዜ ወደ እናንተ የማደርስ ይሆናል። ሌላው ከጎንደር ከተማ በቅርብ ርቀት እንዲሁም አይምባ ተብሎ የሚጠራው አካባቢም ከረፋድ 4 ሰዓት ጀምሮ እስከዚህ ሰዓት ድረስ የተኩስ ድምፅ የሚሰማ መሆኑን የመረጃ ምንጮች ገልጸዋል። በዚህም ያለውን ዝርዝር ጉዳት ለማረጋገጥ እንዳልቻሉ ነው የገለጹት። ይህንን በተመለከተ እንግዲህ የሚደርሱ መረጃዎች እንደተለመደው በሌላ የመረጃ ጊዜ ሰብሰብ አድርጌ ይዤ የሚመለስ ይሆናል። ሌላው መረጃ እንግዲህ ሰሞኑን በ8 ግንባሮች ይፋት ቀጠናን ለመቆጣጠርና በይፋት ቀጠና የሚንቀሳቀሱ የፋኖ አባላትን ለአንዴና ለመጨረሻ ጊዜ ለመደምሰስ የሚል የተደረገውን ዘመቻ በተመለከተ እንግዲህ አዳዲስ መረጃዎች እየመጡ ነው። በእነዚህ መረጃዎች መሰረት እንግዲህ በመንግስት ወታደሮች ላይ በጣም ከፍተኛ የሚባል ጉዳት ስለመድረሱ ነው። ምናልባት ከዚህ ቀጥሎ የማቀርበው መረጃ በብዙ አካባቢዎች ከተደረጉ ውጊያዎች በጉዳትም በመልካም ምድር አቀማመጥና ከዚህ ጋር በተዛመደ የከበባና የጨበጣ ውጊያም ከፍተኛ ጉዳት የደረሰበት እንደሆነ ነው የመረጃ ምንጮቹ ከሸዋሮቢት ለኢትዮ ኒውስ የሚገልጹት። በተለይ ላይ አረሞ፣ ታች አረሞ በሚባሉ ሁለት ቦታዎች እና በትይዩ ደግሞ ላይበር እና ታችበር ተብሎ በሚጠሩ አካባቢዎች በዚህ አካባቢ በርካታ የፋኖ ሰራዊት የፋኖ ኃይሎች ይገኛሉ፣ የፋኖ ሰራዊት አለ በሚል ልዩ ኦፕሬሽን ለመስራት በርካታ ቁጥር ያለው የመንግስት የጸጥታ ኃይል፣ ሚሊሻ፣ አድማ ብተና፣ መከላከያ፣ እግረኛ እና የአየር ወለድ ኮማንዶ አባላት ወደ አካባቢው መግባታቸውን የሚገልጹ የመረጃ ምንጮቹ እንግዲህ ይሄ የመልካም ምድር አቀማመጡ በጣም አስቸጋሪ የሚባል ቦታ እንደሆነ ይገልጻሉ። በአራቱም አቅጣጫዎች ገደላማ የሆነ ቦታ ነው። እዚህ ቦታ ውስጥ ፋኖዎች በዋናነት base አድርገዋል በሚል ነው ወደዚህ ቀጠና የገባው ኃይል። በዚህ ውጊያ እንግዲህ ከፍተኛ ጉዳት ስለመድረሱ ነው የሚገልጹት የመረጃ ምንጮቹ። ለ3 ቀናት በተደረገ የጨበጣና የከበባ ውጊያ እንግዲህ የመንግስት ኃይሎች ወደ አካባቢ ከገቡ በኋላ ከበባ ውስጥ መግባታቸውን ነው የሚገልጹት የመረጃ ምንጮቹ። ይህንን ከበባ ሰብሮ ለመውጣት እንደገና እልህ አስጨራሽ ውጊያ ተደርጓል። ሆኖም ግን ከመልካም ምድር የመልካም ምድር advantage ን በመጠቀም የፋኖ ኃይሎች ከፍተኛ ጉዳት አድርሰዋል በመንግስት ኃይሎች ላይ የሚል ነው የደረሰን መረጃ። ይህንን በተመለከተ እንግዲህ ለጊዜው ያሉ አሃዛዊ መረጃዎች አሉ። ቁጥሮች በመቶዎች የሚቆጠሩ ቁጥር ለኢትዮ ኒውስ የሰጡ የመረጃ ምንጮች አለ። ይሄኛውን እስኪረጋገጥ ድረስ የቁጥሩን አሃዛዊ መረጃ ላቆየውና በእነዚህ አካባቢዎች ግን ከፍተኛ የሚባል ጉዳት ደርሷል። አራቱ የአድማ ብተና፣ የሚሊሻ፣ የመከላከያና የአየር ወለድ አባላት ወደዚህ ቦታ ዘልቀው ከገቡ በኋላ ነው ውጊያው ለሶስተኛ ቀንም ዛሬም ቀጥሏል። ሽፋን ለመስጠትና እነዚህን ከበባ ውስጥ ያሉትን ለማውጣት በሚል ነበረ፣ ግን የተሳካ ነገር አይደለም ነው የሚሉት የመረጃ ምንጮቹ። በዚህ ውጊያ በተለይ የጦር መኮንኖች ጭምር ሳይሞቱ አይቀሩም። ይሄ ጉዳቱን ከፍ የሚያደርገው ዙጢ በተባለ አካባቢ የጦር ሄሊኮፕተሮች ሲያርፉና ሲነሱ ተመልክተናል። እኛም ይህንን ውጊያ መረጃ ከሰማንና የሄሊኮፕተሮችን መመላለስ ስንመለከት ሁለት ነገር እንገምታለን ላሉ የመረጃ ምንጮቻችን ግምታቸው ሲያስቀምጡ፣ አንድ በዚህ ውጊያ ምናልባት ከፍተኛ ወታደራዊ መኮንኖች ሳይሞቱ ወይም ደግሞ ሳይቆስሉ እንዳልቀሩ ሁለት ደግሞ በተለይ የአየር ወለድ አባላት ለእነሱ ተጨማሪ ሎጂስቲክ ለማቅረብ ሊሆን ይችላል የሚል ነው። እንግዲህ ባለፈው አንድ መረጃ ወጥቶ ነበር። በአማራ ክልል አየር ኃይል ድሮን ከባድ መሳሪያ ጥቅም ላይ አይውልም የሚል መረጃ ወጥቶ ነበር። ያ ስህተት መሆኑን የኢትዮ ኒውስ የመረጃ ምንጮች በወቅቱ ከደብረ ዘይት ጭምር ጠይቄ አቅርቤላችኋለሁ። አሁን ሄሊኮፕተሮች ጭምር በዚህ አካባቢ ባለው ውጊያ እንቅስቃሴ ላይ ይታያሉ። ያው ሄሊኮፕተሮቹ ቦምብ ሲወረውሩ ወይም ደግሞ በውጊያ ላይ ሲሳተፉ አልታየም። ሆኖም ግን ዙጢ በተባለ ቦታ ሲያርፉና ሲነሱ ተመልክተናል ነው የሚሉት የመረጃ ምንጮቹ። ቆቦ፣ የለን፣ ተሬ በተለይ ደግሞ መንግስት ተብላ በምትጠራ ቦታም በዚሁ ቀጠናም እንደዚሁ የጨበጣ ውጊያ ጭምር ስለመደረጉ ይገልጻሉ። መከላከያ ለልዩ ዘመቻ ወደ ፋኖ ቀጠና ገብቶ ነው ይሄ በተለይ መንግስት በተባለችው ቦታ የጨበጣ ውጊያ የተደረገው ከከበባ ሰብሮ ለመውጣትም ጭምር ነው። ዛሬም ለሶስተኛ ቀን እንደዚሁ ውጊያው በዚህ አካባቢ እንደቀጠለ የመረጃ ምንጮቹ ይገልጻሉ። በዚህ ቀጠና እንዲሁም ደግሞ ሌላ ተመሳሳይ መረጃ ሸዋሮቢት ዋንዛ ተብላ የምትጠራ ቀበሌ በአንድ ወታደራዊ ተሽከርካሪ በተለምዶ ኦራል እየተባለ በሚጠራ ወታደራዊ ተሽከርካሪ ላይ በተፈጸመ የደፈጣ ጥቃት ወታደራዊ ተሽከርካሪው ሙሉ በሙሉ ሲወድም በተሽከርካሪው ላይ የነበሩ ወታደሮችም እንደዚሁ ጉዳት ደርሶባቸዋል የሚል መረጃ ነው ሸዋሮቢትና አካባቢው ያገኘነው መረጃ የሚያሳየው። ወደ ሌሎች መረጃዎች አልፋለሁኝ። ወደ ሌሎች መረጃዎች ሳልፍ ወደ አዲስ አበባ የሚወስደን መረጃ ነው የማስከትለው። በአዲስ አበባ መቀመጫቸውን ያደረጉ የውጭ ሀገር የረድኤት ድርጅቶች፣ የኤምባሲዎች፣ የዲፕሎማቲክ ማህበረሰብ አባላት ለሰራተኞቻቸው የ advisory staff security advisory የሚል መልእክት እያስተላለፉ መሆናቸውን የደረሱ መረጃዎች ያሳያሉ። በዚህ በሚያስተላልፉት መልእክት ምንድን ነው እያሉ ያሉት? የአዲስ አበባ ፖሊስ በተለያዩ ተግባራት ተሰማርቷል። ቤት ለቤት ፍተሻ በሚል በርካታ ንብረቶችን እየወሰደ ነው። ይሄ ከማህበረሰቡ ከፍተኛ ቅሬታ እየመጣ ስለሆነ ይሄ እንዳይደርስባችሁ ሰራተኞች ጥንቃቄ እንድታደርጉ የሚል መልእክት ነው እያስተላለፈ ያለው። ይሄ ቅሬታ እየመጣ ያለው ከሰኞ ጀምሮ ነው ይልና ይሄ የደህንነት ማሳሰቢያው ደግሞ የ security advisory text ቤት ፍተሻ በሚል ውድ የሆኑ ጌጣጌጦችን፣ የውጭ ሀገር ገንዘብ፣ ካሜራ፣ ላፕቶፕ፣ ሌሎች ቁሳቁሶችም እየተወሰዱ ነው በፖሊስ። ስለዚህ ከሌሊቱ 6 ሰዓት እስከ ሌሊቱ 6 ሰዓት ጭምር በጨለማ የሚፈጸም ነው ይሄ። መታወቂያችሁን በመያዝ የ24 ሰዓት አገልግሎት እንድታገኙ ወደየተቋማቱና ወደየመስሪያ ቤቶቻችሁ ግንኙነታችሁ እንዳታቋርጡ ይላል ይሄ የመጣው መልእክት። እንግዲህ በምን ያክል ደረጃ አዲስ አበባ ውስጥ ይሄ እየተፈጸመ እንደሆነ የውጭ ሀገር ዲፕሎማቶች፣ የረድኤት ድርጅት ሰራተኞች እንደዚሁም የ UN staff ን ጨምሮ እንግዲህ advisory እየተላላኩ ያሉት በውስጥ መስመር ያው በርካታ የአማራ ተወላጆች እየታሰሩ ነው፣ እየተጋዙ ነው፣ ወዳልታወቁ ስፍራዎች እየተወሰዱ ነው። ቤት እንፈትሻለን፣ መሳሪያ አለ በሚል ጌጣጌጥ፣ ወርቅ፣ አልማዝ፣ ሌሎችም የከበሩ ማዕድናትን ጨምሮ ገንዘብ ጭምር እየተወሰደ ስለመሆኑ ነው። ላፕቶፕ፣ ካሜራ፣ ሌሎች ቁሳቁሶች በብዛት እየተዘረፉ ስለመሆኑ ነው የሚገለጸው። እንግዲህ ይሄ የውጭ ሀገር ዲፕሎማቶች አዲስ አበባ ውስጥ በብዙ ሺህ የሚቆጠሩ የውጭ ሀገር ዲፕሎማቶች ዜጎች ይኖራሉ። የአፍሪካ ሕብረትን፣ የተባበሩት መንግስታት ድርጅት ዋና መስሪያ ቤቶች ጨምሮ እንግዲህ እነዚህ ሰራተኞች በዚህ ልክ ነው ስጋት ውስጥ የገቡት። ይህን እየሰራ ያለው የአዲስ አበባ ፖሊስ እንደሆነ ነው የሚገልጹት። እንግዲህ ከዚህ ጎን ለጎን ዛሬ የአሜሪካ ኤምባሲ እና የአዲስ አበባ ከንቲባ አዳነች አቤቤ መገናኘታቸውን መረጃዎች ወጥተዋል። ይህን የአዲስ አበባ ከተማ አስተዳደር ማሳውቋል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ ይህንን ገልጿል። እንግዲህ መልእክቶቹን በተመለከተ አንድ የዲፕሎማቲክ ቃላትንና የዲፕሎማቲክ adviser ኦችን በውል እከታተላለሁ ያለ የኢትዮ ኒውስ ደጋፊና ተባባሪ የመረጃ ምንጭ የአሜሪካ አምባሳደር ለአዳነች አቤቤ ማስጠንቀቂያ ሊባል ይችላል የለገሷት ምክር ከላይ ከላይ ሲታይ መደበኛ ንግግር ይመስላል፣ ግን ቃል በቃል ግን ክፍተቶች እንዳሉ ማስጠንቀቂያ ይመስላሉ ይላል። የመጀመሪያው ትምህርት መውሰድ ያለባችሁ እና እንግሊዝኛ ወደ አማርኛ የተመለሰ ነው። መጀመሪያ የከተማ ልማት ከመስራታችሁ እና የመሬት አጠቃቀም ከመግባታችሁ በፊት ከዜጎች ጋር መግባባትን መምረጥ አለባችሁ። ይህን ማስቀደም አለባችሁ። ዜጎች በምታወጡት እቅድ ላይ እንዲሳተፉ ማድረግ አለባችሁ። ትዕግስት ሊኖራችሁ ይገባል የሚል ማስጠንቀቂያ መልእክት ነው ያስተላለፉት።
እንግዲህ አዲስ አበባ በተመለከተ አሁን የኮሪደር ልማት በሚል በርካታ መንደሮችን እያፈረሱ ነው። ይህንን በተለይ የኦሮሞ ኢምፓየር ፖለቲካ ለመመስረት የሚንቀሳቀሱ አካላት በሁለት መንገድ ያዩታል። የመጀመሪያው ነባር ነዋሪዎችን አፈናቅለው ባለሀብት በመሬት ልማት ስም የእነሱ ደጋፊ የሆኑ ባለሀብቶች መሬት ለመስጠት ነው። ሁለተኛው ቃል በቃል ይሄ እንግዲህ ከአሁን በፊት አቅርቤዋለሁ፣ የሚኒልክን ሐውልት ጠባቂዎችን በተናቸው በተናቸው የሚል ነው። አዲስ አበባ ዙሪያ ያሉት ውስብስብ ፖለቲካዎች የመጡ ነው። በሸገር ከተማ ዙሪያ በሚል እስከ 400,000 ሚሊሻ እናሰለጥናለን በሚል እነ ሽመልስ አብዲሳ እየተንቀሳቀሱ ነው። ይህ ሁሉ እንግዲህ ምን አይነት ስጋት ሊፈጥር እንደሚችልና ከአዲስ አበባ አንጻር ያላቸውን የፖለቲካ እቅድ በግልጽ አሳውቀዋል። ከአሁን በፊት አዲስ አበባ ከተማ ላይ አሁን በርካታ ሰፈሮች ወደ ሸገር ከተማ ተነጥቀው ከተማው ተካለዋል። አሁን ከተማ ውስጥ ደግሞ ለመንገድ ልማት በሚል ብዙ ሰዎች የማፈናቀልና የማፍረስ ነው። ፒያሳ ከተፈናቀሉ ሰዎች መካከል ወረዳ 5 በወጣቶች መካከል ተጠልለው የሚገኙ ሰዎች ቤታቸው ፈርሶባቸው ተፈናቃዮች ማለት ነው። እንግዲህ የአዲስ አበባ IDP ወይም ደግሞ የውስጥ ተፈናቃይ ተብለው ሊጠሩ ይችላሉ። እነዚህ ሰዎች አሁን ከዚህ ይህን ቦታ ለቃችሁ ውጡ በሚል በፖሊስ እየተደበደቡ መሆናቸውንም እንደዚሁ መረጃ አድርሻችኋለሁ በጠዋቱ። ለዚህ ሰዓት ያሉኝ ዋና ዋና መረጃዎች እነዚህ ናቸው ባጭሩ። ሌሎች መረጃዎችን ማሰባሰብ ወደ እናንተ መለሳለሁ። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም።